የአማራ ብሔራዊ ክልላዊ መንግስት ካለፉት 4 ዓመታት ጀምሮ የክልሉን ሕዝብ በኢትዮጵያ ህብረ ብሔራዊ አንድነት ስር ተጠቃሚ የሚሆንበትን ወሳኝ ተግባራት አከናውኗል። ይህን ሁኔታ የተረዳው አሸባሪ የህወሓት ቡድን የአማራ ሕዝብና መንግስት የራሱን የመልማት አቅም ተጠቅሞ የራሱን እድገት የሚያረጋግጥበትን እድል ለማጨናገፍ ከመነሻው ዓላማ ይዞ እንደሚንቀሳቀስ ይታወቃል። በቀጥተኛና በተዘዋዋሪ መንገድ በመላው ኢትዮጵያውያን በሚገኘው የአማራ ሕዝብ ላይ የተጠኑም ተከታታይነት ያላቸው አሰቃቂ ዘር ተኮር ጥቃቶችን፣ ግድያዎችን፣ ዝርፊያና መፈናቀል እንዲደርስበት በማድረግ አማራን ማህበራዊ ረፍት የመንሳት ስልትን ሲከተል ከርሟል። በዚህ የጥፋትና የእልቂት ድርጊቶቹ ያልተገታው ሽብርተኛው የህወሓት ቡድን የኢትዮጵያ ሉዓላዊነት አደጋ ላይ የሚጥል ክህደት ፈጽሟል። በዚህም በሀገር መከላከያ ሰራዊት ሰሜን እዝ ላይ ወታደራዊ ጥቃት አድርሷል። እዚህም ባለፈም በመልክዓ ምድራዊ አቀማመጡም ሆነ በባህላዊና ሃይማኖታዊ መስተጋብሮቹ የሺህ ዓመታት የአብሮነት ታሪክ ባለው የአማራ ክልል ህዝብ ላይ ወረራ በመፈጸም ከፍተኛ ሰብአዊ ጉዳቶችን አድርሷል። ከ288 ቢሊዮን ብር በላይ ግምት ያላቸው መሰረተ ልማቶችና ተቋማቶችንም አውድሟል። የክልሉ መንግስት በአማራ ህዝብ ላይ የህልውና አደጋ ጋርጠውበት የነበሩትን እነዚህን ሁሉ ግፎች ለመከላከል ጥረት ከማድረግ በዘለለ ወደ ለየለት መጠፋፋት እንዳይገባ ከፍተኛ ጥንቃቄ በማድረግ የተፈጠሩት ግጭቶች ሁሉ በሰላማዊ መንገድ የሚፈቱበትን አማራጮች በማስቀደም ከሁሉም በፊት ከምንም በላይ ለሰላም ቅድሚያ ሰጥቶ ቆይቷል። ይሁን እንጂ ሽብርተኛው የህወሓት ቡድን ለሰላም የከፈተውን በር የጥፋት መናፍስቶቹም ማሾለኪያ በማድረግ በሚፈጽሟቸው የጦርነት ትንኮሳዎችና ወረራዎች ስላለፈው የጋራ ታሪካችንና ስለ መጪው አንድነት እድገትና ተስፋችን ስንል ቅድሚያ የሰጠነውን የሰላም ዕድል በተደጋጋሚ አምክኗል። ዛሬም ቢሆን ለትግራይ ክልል አዋሳኝ በሆኑ የክልላችን አካባቢዎች ላይ ለአራተኛ ጊዜ ወረራ በመፈጸም ከወራት በፊት በክልላችን ህዝብ ላይ የፈጸመውን ሁለንተናዊ ጥቃት ለመድገም እየተክለፈለፈ ይገኛል። ይህ ጦር ናፋቂ የሽብር ቡድን በንጹሐን ዜጎች፣ በሃይማኖታዊና ዓለም አቀፋዊ የሰብአዊ ድጋፍ ሰጪ ተቋማት ላይ የፈጸማቸው ጥቃቶች የቡድኑን እውነተኛ ማንነት አጋልጸውታል። በመሆኑም መላው ሰላም ፈላጊ የሰው ዘርና ዓለም አቀፍ ማህበረሰብ የሽብር ቡድኑን ሊያወግዝና ለፈጸመው ወንጀል ተጠያቂነት ሊያደርጉትም ይገባል። የአማራ ብሔራዊ ክልላዊ መንግስት ሁሉንም አይነት ግጭቶች በሰላማዊ መንገድ ብቻ እንዲፈቱ የሰነቀው ልባዊ መሻት ጽኑ ነው። ነገር ግን በአሸባሪው የህወሓት ቡድን እምቢተኝነት ምክንያት የሰላም አማራጮች የተዘጉ በመሆናቸው የክልሉ መንግስት የህዝቡን ደህንነት የማስጠበቅ መንግስታዊ ግዴታውን እንዲወጣ አስገድዶታል። ስለዚህ በአሸባሪው የህወሓት ቡድን የተቃጣበትን ወረራ ለመቀልበስ የሚያስችል አስፈላጊና ተመጣጣኝ ዝግጅት በማድረግ ላይ ይገኛል። በመሆኑም መላው የአማራ ህዝብ የክልሉ መንግስት የሚያቀርበውን ጥሪ በንቃት እንዲጠብቅና ተገቢውን ሁሉ ዝግጅት እንዲያደርግ የአማራ ብሔራዊ ክልላዊ መንግስት ከወዲሁም ያሳስባል።